አሁን ላይ በሁሉም አካባቢዎች ሊባል በሚችል መልኩ እየታየ ያለውን የኑሮ ውድነትና የዋጋ ንረትን ለማረጋጋት በግብርናው ክፍለ ኢኮኖሚ ላይ ትኩረት ሰጥቶ መስራት ከሁሉም ባለድርሻ አካላት ይጠበቃል። ከዚህ ጋር ተያይዞም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ግብርና ቢሮ ባለፉት 6 ወራት በግብርናው ዘርፍ ያከናወናቸውን እቅድ አፈጻጸም ገምግመዋል። በእቅድ አፈጻጸሙ ላይ የተገኙት አካላት በአፈጻጸሙ ወቅት በታዩት ጉዳዮች ዙሪያ አስተያየታቸውን ሰጥተዋል።
መጀመሪያ መሬታችን ይታረስ። ከታረሰ በኋላ ነው የግብአት አቅርቦቱንም ሁሉንም አስፈላጊ የግብርና ተግባራትን የምናወርደው። መሬታችን ካለመታረስ ወደ መታረስ ከገባ በኋላ ወቅቱን ጠብቆ የሚመጡ ግብአቶችን ደግሞ ይዘን ዘሮችንም ይዘን እንገባለን ብለን አሁን በንቅናቄ እየሰራን ያለነው ተግባራት በተለይ በበልግ ስራዎች አቅደን ገብተናል። እንደዚሁ የመስኖ ተግባራትም አሉን።
ተጠቃሚነቱን ለማረጋገጥ የማሳ ስፋቱ ሳይሆን የምርታማነት ማሳደጉ ላይ ነው። አመራሩም ባለሙያውም ሚና መጫወት አለበት። ምርታማነቱን ለማሳደግ ማሳው በተገቢው መመረጥ አለበት። ለየትኛው ሰብል ይሆናል፣ መቼ መታረስ አለበት፣ ስንት ጊዜ መታረስ አለበት፣ እንዴት መዘራት አለበት የሚለው ነገር ሁሉ ምርታማነት ማሳደጊያ ቴክኖሎጂዎች አሉ። እሱን በአግባቡ ከተጠቀምን ምርታማነት ማሳደግ እንችላለንና ባለሙያዎቹንም ቶሎ ብለን ክህሎት ማሳደጊያ መጨመሪያ ስልጠናዎች ያስፈልጋል። ባለሙያ አንዱ gap እዛ ጋር ነው ያለው።
እቅዳችን አንጻር ሲታይ ወደ 89% አካባቢ ነው። በእርግጥ ከዚህም በፊት አፈጻጸማችን ከ100% በላይ ነው ሲፈጸም የነበረው። በደቡብ ክልልም በጥሩ ሁኔታ ነው የነበር ነው። አጋጣሚ በዚህ መኸር ወቅት ላይ አጋጣሚ በዞናችን ድንበር አካባቢ ያሉ ወረዳዎች አሉ። አንዳንድ የጸጥታ ችግር የነበረባቸው ጉራ ፈርዳ፣ ሸኮ አካባቢ የሚባሉ ወረዳዎች አካባቢ ላይ ጸጥታ ችግር ስለነበረ እነዚህ አካባቢዎች ላይ ማሳዎቹ በሙሉ መሸፈን አልቻልንም። ከዛ አንጻር የታዩ ጉድለቶች አሉ። እነዚህን ወረዳችን ሁኔታ ለማየት ሞክረናል።
በመኸር የታየውን እንቅስቃሴ በበጋ ልማትና በበልግ ቅድመ ዝግጅት ድረስ ተጠናክሮ የሚቀጥል መሆኑን የገለጹት አስተያየት ሰጪዎቹ የክልሉን የመልማት እምቅ ሀብት በተገቢው ትኩረት ተደርጎ መስራት እንደሚገባም ተናግረዋል።
ወደ 255 ሄክታር የሚሆን በበጋ መስኖ የሚለማ መሬት አቅደን ገብተናል። በዛ አግባብ አሁን ወደ 8 ወረዳዎች ላይ ገብተን ተግባሩን እየፈጸምን እንገኛለን። በተለይ በስንዴ አሁን የዘሩባቸው ቦታዎች ላይ አፈጻጸሙም በሚጠበቀው መጠን እየሄደ ይገኛል። አርሶ አደሮቻችንን በዚህ አግባብ በአጠገባቸው ላይ ውሃ እያለፈ መራብ የለባቸውም፣ መሬታቸው መተኛት የለበትም፣ መቀመጥ የለበትም። የበጋ መስኖ አሁን አትኩረን እያየን ነው በአሁኑ ሰዓት ማለት ነው። ለበልግ ተግባራትም ደግሞ አቅደን ገብተናል ማለት ነው።
ቅንጅታዊ አሰራሩ ሊዘነጋ የሚገባ ጉዳይ አለመሆኑን አስተያየት ሰጥተዋል።
የክልሉ አመራርም የዞን አመራርም የወረዳ አመራርም እታች ለሙሉ አካላት ሁሉ ቅንጅት ከፈጠረ ክልላችን ከሁሉም የተሻለ ሁኔታ ነገሮች የሚታዩበት አካል ሊሆን ስለሚችል ቀጣይ እሱን ብንሰራ ውጤት የሚል
በታዩት ውስንነቶች ላይ ትኩረት ይደረጋል ያሉት ኃላፊዎቹ የተፈለገውን የምርት እድገት ለማምጣት ወቅቱን በጠበቀ መልኩ መሰራት አለበትም ብለዋል።
ለኢንዱስትሪው ግብዓቱ ግብርና ነው። ከውጭ ለሚመጣው ምንዛሬ ምንጩ ግብርና ነው። በልተን ስለምናድረው ጉዳይ ምላሹ ግብርና ነው። ምግብ ብቻ አይደለም፣ ስነ ምግብም ጭምር ነው። ግብርና ከምግብም በላይ ነው። ግብርና የሀገር ሉዓላዊነት ነው። በምግብ ራሱን ያልቻለ ዜጋ ሉዓላዊ ነው ተብሎ ሊወሰድ አይችልም። በልቶ ማደር የማይችል ዜጋ ሉዓላዊነቱ ተረጋግጦለታል ማለት አይቻልም። ስለዚህ የምግብ ሉዓላዊነትን ማስከበርም ከሁላችን የሚጠበቅ ነው።
መንግስት አካላትም ሆነ የሌሎች ባለድርሻ አካላት ድጋፍና ክትትል እንደሚደረግም ተናግረዋል።
የምርምር ማዕከላት፣ ዩኒቨርሲቲዎች፣ የፖለቲካ አመራሩ፣ አርሶ አደሩ፣ ህብረተሰቡ በሙሉ ተረባርቦ ነው የግብርናን ስራ መለወጥ መቻል ያለበት።